ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን አደረሳችሁ ለዕለተ ሰንበት። ዛሬ እንግዲህ የዕለተ ሰንበት ውሎዬን ላሳያችሁ ነው። እንደምታዩት ከእንቅልፌ እየነቃውኝ ነው። በስመ አብ እንዴት ናችሁ? ደህና ናችሁ? ሀገር ሰላም ነው? ሰው ከእንቅልፉ ሲነሳ ምንድን ነው የሚመስለው እናንተ? ጠዋት ልትነሱ ስትሉ ግን እንደዚህ ምኝታ ምናምን እንትን የሚል ነገር እንትን የሚለው ነገር የሚመቸው ነገር ሰላም። እንግዲህ እንደምታዩት ተነሳሁኝ፣ አልጋዬን አነጣጠፍኩ። ከጠዋቱ 11 ሰዓት ነው። እዚህ ጋር ደግሞ ጥርሳችንን ቦረሽ ቦረሽ አደረግና በመቀጠል ፊታችንን እየታጠብን ነው። ያው ፊቴን እየታጠብኩ ነው። እንደዚህ ፊታችሁን ታጥባችሁ በፎጣ ስታደርጉ ይዛችሁ ጥርግ አታርጉት። እንደዚህ እንትን ነገር ነው፣ ቀስ አድርጋችሁ ነው የፊታችንን ወዝ እንትን ይለዋል። ደግሞ ትስቃለች እንደረች ልጅ። እንግዲህ እንደምታዩት ልብሳችን ነው፣ ቤተክርስቲያን ሲሄድ የምለብሰው ነው። ዛሬ ለመልበስ አስቤያለሁ። ሻሽ፣ ነጠላና ቀሚስ። እንደምታዩት ቀሚስ ለብሻለሁ። No Jesus ደግሞ ተንጠልጥዬ ቆጥ ላይ ካላሳየኋችሁ አልኩ እኮ እዚህ ላይ። ሻሻችንን በዚህ መልክ እናስራለን። አሁን ነጠላችንን እንለብሳለን። እስኪ እናንተስ ዕለተ ሰንበትን እንዴት አሳለፋችሁ? Comment ላይ አስቀምጡልኝ። እኔ በጣም ደስ በሚል ሁኔታ ነው ያሳለፍኩትኝ። በቃ ምን ልበላችሁ፣ እግዚአብሔር ይመስገን በጣም ደስተኛ ነኝ። እህቶቼን አገኘው። እንደዚሁም ቤተክርስቲያን ሄጄ ተባረኩ፣ ተቀደስኩ። እንደምታዩትኝ ነው። አዎ አሁን እስኪ ሻማችንን እናብራና በሰላም ያሳደርከን አምላክ በሰላም አውለን ብለና አምላካችን ጋር የልብ የልባችንን አሚን አሚን እያላችሁ እጃቸውን ፍታው like እንዲያደርጉ comment እንዲያደርጉ ይሄ ሁሉ ሪፖርት ተደርጎበታል ጸሎቱ ላይ። ይሄ ደግሞ ጫማችን ነው። እንግዲህ ጸሎት አድርገን ጨረስን። ጫማችንን እናደርጋለን። ሻማውን ከማውጣታችሁ በፊት ማጥፋት አለባችሁ። በጣም ጥንቃቄ አድርጉ። ይሄ ቦርሳዬ ነው። እዚህ ደግሞ ሲስቱ ደወለች። Hi ሲስቱ እንዴት አደርሽ? ሰላም ነሽ ወይ? ደህና ነኝ እግዚአብሔር ይመስገን። ተነሳሽ? አዎ ተነስቼ ለብሼ ጨርሻለሁ ምናምን እንደዚህ እያልኳት ነው። አሁን በቃ ወጣሁኝ፣ ከቤት ወጥቻለሁኝ፣ መንገድ ጀምሬያለሁ ወደ ቅዱስ ሚካኤል፣ ወደ ቅዱስ ገብርኤል። እንደምታዩት በቃ ጠዋት ነው። መንገዱ ጸጥ ያለ ነው፣ ነፋሻማ ነው። እንዴት ደስ እንደሚል በስመ አብ። እኔ ምንጊዜም እንደዚህ ጠዋት ጠዋት ቢፈቀድልኝ ጠዋት ጠዋት እንደዚህ ትንሽ መንቀሳቀስ ደስ ይላል። እንዴ የሌለ። በእርግጥ አሁን ክረምት እየመጣ ስለሆነ አያስወጣም ብርዱ።
ግን ዛሬ እያየሁት በጣም ደስ ይል ነበረ። ሙቀቱ የለም። በቃ ነፋሻማ ነው ያለው። ነፋሻ ነው ነፋሻ። እሺ እንግዲህ እዚህ ጋር እየቆስ ነው። ምንድን ነው መቆስ ግን? ኧረ አማርኛ ተይ ተይ አንቺ ልጅ። ኳስ በመሬት። አሁን እዚህ ጋር ታክሲ ወይም ባስ የሚይዝበት ቦታ ለመድረስ ነው። ከቤቴ ወጥቼ እየሄድኩ ነው ያለሁት መኪና ወደማገኝበት ቦታ። ትንሽ ወረድ ብላችሁ ነው እንጂ እኔ ካለሁበት አካባቢ እንደዚህ በእርግጥ መንገድ አለ እኮ፣ አስፋልት አለ፣ ግን ወደ ባዳሩ የሚወስደኝ አላገኝም፣ ታክሲ አላገኝም ወይም ባስ። ወርጄ ታች ነው አደባባዩ ጋር ማለት ነው። ያው በደንብ አይለይም እንግዲህ በአንድ እጄ ይዤ ደግሞ በአንድ እጄ የሆነ እቃ አንጠልጥዬ ስለነበረ ብዙ አይመችም። በነገራችን ላይ ሊባኖስ በጣም ምርጥ ሀገር ናትኝ። ያው ሁለተኛ ሀገራችን በሏት። ይኸው እንደምታዩት ገና ይህን ሁሉ መንገድ እንሄዳለን። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ፣ ተራራው ይናዳል አማኑኤል ስምህ። ይኸው እዚህ አሁን የምወርድበት ደረጃው የቤተ ክርስቲያን ግቢ ነው። ከኛ አካባቢ ቤተ ክርስቲያን አለ። የእነሱ ቤተ ክርስቲያን ነው። ማርባብዳ ፎአ ነው የሚባለው። ያው አረብኛ ስለሆነ ብዙ አያዘኝም። እንደዛ ነው ቤተ ክርስቲያኑ ማለት ነው። የሁለት ቅዱሳን አሉና በእነሱ ስም የተሰየመ ቤተ ክርስቲያን ነው። ቤተሰብ፣ አሁን እዚህ ጋር ደረስኩኝ። በቃ አሁን መኪና ውስጥ ገብቻለሁ። ባስ ነው እዚህ እነሱ ናቸው። ምንም አንድ አበሻም አላገኘሁኝ። እንዳለ ብዙ ሰውም የለም። አራት ወይ አምስት ተሳፋሪዎች ናቸው የነበሩት። በእርግጥ መንገድ ላይ ሰው እየጨመረ መጥቷል። መጀመሪያ ላይ አራት ወይ አምስት እንደዚህ ረሳኋቸው፣ አልቆጠርኳቸውም እንጂ ብዙ ሰው አልነበረም። ከዛ ደግሞ ምንም አበሻ የለም እንዴ። አሁን እዚህ ጋር ቤተ ክርስቲያን ውስጥ ነው። ባዳሩ ቤተ ክርስቲያን ነው። እዚህ ጋር ትምህርት እየተማርን፣ ቅዳሴ አልቆ ቁጭ ብለን ትምህርት እየተማርን ነው። የዕለቱ ስብከት ነው። እንደዚህ በቃ ጸጥ ረጭ ብለን ያዳመጥን ነበረ። በጣም ደስ የሚል ቀን ነበረ። ስማ እግዚአብሔር ይመስገን በእውነት ስለ ሁሉም ነገር። እዚህ ጋር ደግሞ እንግዲህ ጨርሰን ሁሉም ነገር ፕሮግራሙ አልቆ ወጥተናል። እንግዲህ እዚህ ጋር ጻድቅ የሚይዝ ሰው ጻድቅ ይይዛል፣ ዝክር የያዘ ሰው ይዘክራል። በቃ ቤተ ክርስቲያን ሁልጊዜ ድግስ ነው። እውነት ምንጊዜም ምንጊዜም ድግስ ነው። በቃ የሰርግ ቤት በሉት። እዚህ እነ ሲስቱ ገባ ብለዋን ትንሽ አትቀርሽኝ አለች ቤቲ ማለት ነው። እዚህ ላይ ግን የት ይቀርልሻል? በቁጥጥር ስር ውለሻል። አሁን ይሄ ደግሞ ወደ ቤቴ እየተመለስኩ ነው። እንግዲህ እንደምታዩትኝ ወደ ቤቴ እየተመለስኩ ነው። ከቤተ ክርስቲያን ጨርሰን ፕሮግራሙን ሁላችንም ወደ የቤታችን፣ እነሱም እነ ሲስቱም ሄደዋን ወደ ቤታቸው፣ እህቶቼም ሄደዋን፣ እኔም ወደ ቤቴ እየተመለስኩኝ ነው። እንደምታዩት አካባቢውን እያሳየኋችሁ ነው። ያው ሙሉውን ውሎዬን ቀንጨብ ቀንጨብ አድርጌ ነው እንጂ ሙሉውን እንትን ብል በጣም ይረዝማል። እንደምታዩት ደርሻለሁ። መኪና ባስ የሚይዝበት ቦታ ተዳርሻለሁ። ይሄ ፊት ለፊት ፎቁ የምታዩት ከሱ አጠገብ ስደርስ ነው ማለት ነው። ይሄ ነው እንግዲህ እኛ እዚህ እጠብቃለሁ።
እሺ ቤተሰብ እንግዲህ እየጠበቅን ነው። ትመጣለች አሁን 22 ወደ እኛ ሰፈር የምመጣው 22 ቁጥር ናትኝ። ትመጣለች፣ እየጠበቅኳት ነው። እንግዲህ ቤይሩትን ደግሞ በትንሽ በትንሹ እያሳየኋችሁ ነው። በጣም ምርጥ ሀገር ያው ኢትዮጵያ በሏትኝ። እዚህ ጋር እንግዲህ ባስ አግኝቻለሁ። ወደ ሰፈር የሚሄድ ባስ አግኝቻለሁኝ። እግዚአብሔር ይመስገን በሰላም ውዬ በሰላም እየተመለስኩኝ ነው። በጣም ጥሩ ቀን ነበረ። በጣም ደስ የሚል ሰላም ያለው ቀን ነበረ። ያው ቀኑም ዕለተ ሰንበት አይደለ ሰላም ነው አኪድ። እዚህ ጋር ደግሞ እንደዚህ እንትያ ያው ሙሽራው አለፈች አለፈች አለፈች። ሙሽራ አገኘን መንገድ ላይ። እና እንግዲህ ቤተሰብ እኔ ወደ ቤት ደርሻለሁ። ትንሽ ነገር እየዳረስኩኝ ነው። ያው ሙሉውን ቤት እስከምገባ ያለውን አልቀረጽኩላችሁም ስላልተመቸ፣ ግን ትንሽ ነው የቀረ ደርሻለሁ። Already በሰላም ገብቻለሁ ቤቴ። ሌላ ቀን ደግሞ በሌላ ፕሮግራም እስከምንገናኝ ደህና ሁኑ ቤተሰብ። Subscribe አድርጉ፣ like አድርጉ፣ ቪዲዮውን share አድርጉ። ወዳችኋለሁ። ደህና ሁኑ። ቀጣይ በሰላም እንገናኝ። እየበረታችሁ comment ላይ ማስተያየታችሁን አስቀምጡልኝ። እንግዲህ ውሏችን ይህንን ይመስል ነበር። ወደ ቤት ተመልሻለሁ በሰላም። Bye bye።